የጊዜ ነገር ይገርመኛል። አዲስ አበባ ውስጥ ጊዜ በሳር በቅጠሉ ውስጥ አድፍጧል። በግድግዳ ላይ፣ በቴሌቪዥን ላይ፣ በሞባይሌ ላይ ሳይቀር ሰዓት አለ። በመዲናይቱ የስልክ ግንኙነት ከተዳከመ ወዲህ ሞባይሌ በሲም ካርድ የሚሠራ የኪስ ሰዓት ሆኗል። ልጅ እያለሁ እንዲህ ያለ ዕድል አልነበረም። ያኔ ለመደባደብ ካልሆነ በቀር ሰዓት ላይ ብሎ የሸሚዙን እጅጌ የሚሰበስብ ሰው በመንደራችን አልነበረም። ትዝ ይለኛል፣ ከሰኞ እስከ አርብ ማለዳ
የገቢ ምንጫችን ቡና ቡና
ብሎ የሚጀምር ኅብረ ዝማሬ ከሬዲዮኑ ሆድ ሲወጣ እማየም ተማጀቷ ትወጣና
ተነስ የትምህርት ሰዓት ደርሷል
በማለት ከእንቅልፌ ትቀሰቅሰኝ ነበር። ዘወትር 7 ሰዓት ላይ እኛ ቤት ቡና ይፈላል። እናም የቡና ወቀጣ ድምፅ ከእኛ ቤት ሲወጣ መንደርተኞች ከቀኑ 7 ሰዓት እንደሆነ ያውቃሉ። የእኛ ቤት የቡና ሙቀጫ በአደባባይ ላይ እንደተተከለ የሕዝብ ሰዓት ነው። በሕይወቴ ለመጀመሪያ ጊዜ ቡና የተጫወተው ሚና ጊዜን መጠቆም ነው። ስለ ጊዜና ቡና ይህንና የመሰለውን በሐሳቤ ሳወጣና ሳወርድ ቡና እንደወረደ አምጣልኝ የሚል የአንድ ተስተናጋጅ ትዕዛዝ አናጠበኝ። እነሆ ዛሬም በቤትሆቨን ካፌ ውስጥ ከቡና ማለቢያ ማሽኑ ፊት ለፊት ቆሜያለሁ። የካፌው የፊተኛው የመስተዋት በር ሲከፈት መክሊትና ፍቅረኛዋ አቶ ያን ተከታትለው ገቡ። አቶ ያን ለመክሊት ይዞላት የመጣውን የተጠቀለለ ሹራብና በደመና ጊዜ ራሱን በራሱ የሚዘረጋ አውቶማቲክ ጃንጥላ ቀብሏት ጉንጯን ስሞ ከተሰናበታት በኋላ ደጅ ላይ ወዳቆመው መኪና ተመለሰ። መክሊት የተሰጣትን ስጦታ አንጠልጥላ በብዙ ፈገግታና ልበ ሙሉነት ካፌውን መሃል ለመሃል ሰንጥቃ ወደ መልበሻ ክፍል ገብታ ለጊዜው ከተሰወረች በኋላ ዩኒፎርሟን ለብሳ ተመለሰች። የኋለኛው ክፍል በር ሲጢጥ ብሎ ሲከፈት ማቄጥ የተሳናቸው ሦስት የጀርመን ሴቶች ተከታትለው ገቡ። በነገራችን ላይ ማቄጥ የተሳናቸው የሚለውን ሐረግ ከምዑዝ የተዋስኩት ሲሆን ቂጥ ማውጣት የተሳናቸው የሚል ትርጉም አዝሏል። የማዘል ነገር ከተነሳ ተከታትለው ከገቡት የጀርመን ሴቶች አንደኛዋ በጉዲፈቻ የተገኘ ጥቁር ሕፃን አዝላ ነበር። ሕፃኑ በፊት በኩል በመታዘሉ በጉዲፈቻ ከመወሰዱ በፊት ከሚያውቀው አስተዛዘል ስለተለየበት በፊቱ ላይ ግራ መጋባት ይታያል። ከኢትዮጵያውያን በተለየ ፈረንጆች ሕፃናትን እንደ ካንጋሮ በፊት በኩል ያዝላሉ። አንድ ቀን ሙዝ የአስተዛዘል አቅጣጫ ወላጆች ለልጆቻቸው ያላቸውን አመለካከት ይገልጻል ብሎ ነበር። ሕፃኑን በፊት በኩል ስታዝለው ሕፃኑ አንድም የመጪው ዘመን ሰው መሆኑን እየነገርከው ነው፣ አንድም ከእኔ ይልቅ ለአንተ ቅድሚያ እሰጥሃለሁ ማለት ነው። በመሃል መክሊት አቋርጣው
እንዳንተ አተረጓጎም ከሆነ ኢትዮጵያውያን እናቶች ልጆቻቸውን በጀርባቸው የሚያዝሉት ከልጆቻቸው ራሳቸውን ስለሚያስቀድሙ ነው
አለችው። አልወጣኝም አለ ሙዝ። ኢትዮጵያውያን እናቶች ልጆቻቸውን በኋላ በኩል በጀርባቸው የሚያዝሉት ከፊት ለመፍጨት እንዲያመቻቸው ነው። ወደ ካፌው ክፍል ልመለስ። ማቄጥ የተሳናቸው ጀርመኖች ከተቀመጡባቸው ሁለት ወንበሮች ቀጥሎ የተቀመጠ ብልጭልጭ የለበሰ ተስተናጋጅ በክፍሉ ውስጥ ላሉ ሁሉ በሚሰማ ድምፅ ጮህ ብሎ እባካችሁ አስተናጋጆች ቴሌቪዥኑን የኢትዮጵያ ጣቢያ ላይ አድርጉልኝ፣ የአገሬን ቴሌቪዥን ካየሁ 10 ዓመት ሆነኝ በማለት ተናገረ። የዚህ ተስተናጋጅ ዓላማ 10 ዓመት ሙሉ ውጭ አገር ኖሮ መምጣቱን ከኋላው ተቀምጠው በርገር ለሚጎርሱ ሴቶች ማሳወቅ ነው። ከጥቂት ሰከንዶች በኋላ የቴሌቪዥኑ ጣቢያ ሲቀየር እሱ ቴሌቪዥኑን ትቶ ቴሌቪዥኑን የከፈተችውን መክሊትን መመልከት ጀመረ። በአጋጣሚ በኢትዮጵያ ቴሌቪዥን የልማት ፕሮግራም ላይ የሚከተለው ዜና እየታየ ነበር።
በአማራ ክልል እናርጅ እናውጋ ወረዳ በሚገኝ አንድ የገጠር ቀበሌ ውስጥ ከዳገት ላይ አዲስ ጅረት ስለፈለቀ የቀበሌው ሊቀመንበር ጅረቱን መርቀው ከፈቱም።
የቀበሌው ሊቀመንበር በጅረቱ ምረቃ ላይ ለተገኙት አርሶ አደሮች እንደተናገሩት ባለፉት 5 ዓመታት ውስጥ ብቻ 3 ጅረቶች መፍለቃቸውን አስታውሰው ይህም የመልካም አስተዳደር ውጤት መሆኑን ገልጸዋል።
የፊተኛው በር እንደገና ተከፈተና አብርሃም አረንጓዴ ማንቆርቆሪያውን አንጠልጥሎ ከገባ በኋላ ወደ ጆሮዬ ተጠግቶ
ስማ፣ እኒህ ፈረንጆች ጎልማሳ ኢትዮጵያዊ በጉዲፈቻ መውሰድ ለምን አይጀምሩም?
በማለት እኔን ጠይቆ በራሱ ቀልድ ራሱ ስቆ ጎበጥ ጎበጥ እያለ በኋለኛው በር ወጣ። አብርሃም የቧንቧ ውሃ እጥረት ከተከሰተ ወዲህ በካፌያችን ውስጥ በእጅ አስታጣቢነት ለአጭር ጊዜ ተቀጥሮ ሲሰራ የነበረ ነው። አብርሃም በረዥም ቁመቱ አጎንብሶ ሲያስታጥብ ስለሚውል ተስተናጋጆች እጅ እንጂ ፊት ያላቸው አይመስለውም። አብርሃም አጎንብሶ ሲያስታጥብ ስለሚውል ወገቡ ጎብጦ በመጀመሪያ ደመወዙ የባህር ከዘራ ለመግዛት ተገዷል። አንድ ቀን የቧንቧ ችግር ሲቃለል ምን ሰርተህ ልትበላ ነው አልሁት።
እንጂ አባቴ ምናልባት ከሕዝቡ እጅ ጋር የተያያዘ ሌላ ስራ ሰራ ይሆናል።
ምን ትሰራለህ?
ምናልባት በመዳፍ አንባቢነት ትተዳደር ይሆናል።
ከኋለኛው በር አንዲት ሴትዮ በቀሚሷ ስር የውስጥ ሱሪዋን ወደ ነበረበት እየመለሰች ከገባች በኋላ
ሽንት ቤቱ ችግር አለበት
አለችኝ።
ምንድን ነው ችግሩ ትዬ? ጥሩ፣ ችግሩ ምን መሰለህ? በመጸዳጃ ቤቱ በር ላይ የወንድ ወይም የሴት የሚል ምልክትም ሆነ ጽሑፍ ስለሌለው የትኛው የወንድ የትኛው የሴት መሆኑን ለማወቅ ያስቸግራል።
እትዬ በደንብ አላስተዋሉት እንደሆን እንጂ የወንዱን ሽንት ቤት ከሴቱ የሚለዩበት ሌላ ዘዴ ነበረሎት።
የምን ዘዴ?
ወደ ሽንት ቤቱ ሄደው በሩን ሲያንኳኩት ሰው አለ ብሎ የሚመልስልዎት ድምፅ ጎርናና ከሆነ ሽንት ቤቱ የወንዶች ነው ማለት ነው። በዚህ አይነት ሁሉንም ተስተናጋጅ በትህትናና በዘዴ እንዳመሉ ስመልስ ቆይቼ ደከመኝና ቁጭ አልሁ። መክሊት እየተፍለቀለቀች መጥታ አጠገቤ የተቀመጠችና ለማውራት አፏን አቀባበለች። ስለ አዲሱ ፍቅረኛዋ ስለ አቶ ያን ማውራት ከጀመረች ለማነጻጸሪያ የቀድሞው ፍቅረኛዋና የቀድሞው የብሔራዊ ቡድን በረኛ ሳሚ መነሳቱ አይቀርም።
ይገርምሃል
ብላ ጀመረች።
ያን ደስ የሚለኝ ዋናው ነገሩ ንጽህናው ነው። በጣም ጽድት ያለ ነው። የገላው መዓዛ ደስ ስለሚለኝ በቃ ምን ልበልህ፣ ምግብ በልቶ ሽቶ የሚጠጣ ነው የሚመስለኝ። ሳሚዬ ግን ራሱን ለመንከባከብ ያን ያህል ግድ አልነበረው። ኳስ ካቆመ ከ2 ወር በኋላ እንኳ በፀጉር ውስጥ የኳስ ሜዳ ሳር አግኝቼበታለሁ። በተለይ አሪፍ ሽታን ከመጥፎ ሽታ ለመለየት በጣም ፈጣን ነኝ። አዲስ አበባ ውስጥ አፍንጫ የሚያገለግለው ለመነጽር ማስቀመጫ ነው ያለው ማን ነበር? ሞዝ መሰለኝ። ይህ አባባል እኔን አይመለከትም። ከሳሚዬ ጋር እንዴት እንደተዋወቅን ነግሬህ የለ?
ነግራኛለች። ከዕለታት አንድ ቀን ተፈሪ መኮንን በሚገኘው አሮጌ ፌርማታ ላይ ቆማ ወደ ቤቷ የሚወስዳትን አውቶቡስ ትጠባበቃለች። አውቶቡሱ እስኪመጣ ድረስ አካባቢውን በማሽተት ጊዜዋን ለማሳለፍ ፈለገች። ፌርማታው ከጠጣር ፈስ የተገነባ ይመስል በጣም እንደሚከረፋ አስተዋለች። ይህ ቦታ የአውቶቡስ ማቆሚያ ከመሆኑ በፊት የጎርፍ ማቆሚያ እንደነበር አጠገቧ የቆሙ በዕድሜ የገፉ ተሳፋሪ ነገሯት። ጠረኑ እየባሰባት ሲመጣ መክሊት ከጠረኑ ለማምለጥ ባልጠበቀችው አውቶቡስ ውስጥ ተንደርድራ ገባች። በአውቶቡሱ ውስጥ መቀመጫ ስላልነበረ ምሰሶውን አጥብቃ ይዛ ቆመች። ከአጠገቧ የወደፊት ፍቅረኛዋ ሳሚ ቁጭ ብሏል። እዚህ ጋር ተቀመጪ አለና የወንበሩን ትራፊ ጋበዛት። የወንበሩ ትራፊ ስላልበቃት በከፊል ጭኑ ላይ ለመቀመጥ ተገደደች።
ሳሚዬ መውረድ የፈለገው ስታዲየም ነበር፣ ግን በቃ እኔን ከጭኑ ላለማውረድ እስከ መጨረሻው ፌርማታ ድረስ ሄደ። በዚች አጋጣሚ ተዋወቅን፣ ፍቅረኛሞችም ሆን። ታዲያ ብዙ ጊዜ ስለ አዲስ አበባ ጽዳት ሲነሳ ሳሚ ተይው ባክሽ፣ አዲስ አበባ ንጹህ ብትሆን ኖሮ እኔና አንቺ አንገናኝም ነበር ይለኛል።
ከጀርመን የመጣው ተስተናጋጅ ውሃ እንድታመጣለት ስለጠየቃት አስተናግዳው ተመለሰች።
አየኸው
አለችኝ አንገቷ ላይ ያለውን ሀብል እያስጎበኘችኝ።
ያን ነው ትላንት surprise ያደረገኝ። አበሻ ቢሆን ይህን የሚያደርግ ይመስላል? የአበሻ ወንድ ከመርዶ በቀር ምን surprise ያውቃል? አሁን ሳሚ በብዙ ነገሩ ክፉ ሰው አልነበረም።
ግን በቃ surprise ምናምን አይገባውም። የልደቱ ቀን ያደረገውን ነግሬሃለሁ።
ነገሩ እንዲህ ነው። አንድ ቀን የፍቅረኛዋን የ30ኛ ዓመት በዓል በማስመልከት መክሊትና ተዋናይ ወንድሟ ሊያስገርሙት ፈለጉ። ቀን ቤት ሲያጸዳዱ አሉ። ኬክ በስሙ አስጋገሩ። ከዚያ ሶስት ሻማ ገዙ። ወይም አንዱ ሻማ 10 ዓመት ይወክላል። ምሽት ላይ ሳሚ በሩን ከፍቶ ገባ። መክሊት እቅፍ አደረገችውና
እስኪ ጎበዝ ከሆንክ ይህን ጥያቄ መልስ። የዛሬውን ቀን ከሌሎች ቀን የሚለየው ምንድን ነው?
አለችው። ሳሚ ፈገግ ብሎ ዙሪያ ገባውን ከቃኘ በኋላ አይኖቹ ሻማዎቹ ላይ ሲያርፉ "Okay፣ ዛሬ መብራት ተረኛ ነን" አለ።
እና ይህ አይነቱ ልጅ ከኔ ጋር ባይቀጥል ይደንቃል።
ወዲያው ንግግሯ ተቋረጠ። ሰማዩ ላይ ሳይሆን ዛፎች ላይ አድፍጦ የቆየ የሚመስል ድንገተኛ ዝናብ መውረድ ጀመረ። ምንጫቸው ያልታወቀ ቡቱቷም ከሲታ ሕፃናት ሎተሪ አዟሪዎችና parking የሚሰሩ ሴቶች በካፌው በረንዳ ላይ ተጠራቀሙ። የሚበሉ፣ የሚጠጡ፣ የሚያፈቅሩና የሚያጠኑ ተስተናጋጆች ካፌው ውስጥ ቁጭ ብለዋል። በረንዳው ላይ የሚተክዙና የሚያዛጉ ድሆች ቆመዋል። በተስተናጋጆችና ከዝናብ በሸሹ ድሆች መካከል ከውሃ የጠራ የመስተዋት ግድግዳ ቆሟል። በድሆችና በሀብታሞች መካከል ያለውን ርቀት የሚያጠበው ብቸኛ ኃይል ዝናብ እንደሆነ ገባኝ።